ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ? የዜድ አለሙ ቻናል ቤተሰቦች ሰላማችሁ ይብዛልኝ። እንዴት ናችሁ? እንዴት ሰንብታችኋል? እኔ ጋ አልሐምዱሊላህ ሰላም ነኝ ለማለት እጅግ በጣም ይከብዳል። በሀገራችን ሁኔታ ባለው በምናየው ነገር እኔ ሰላም ነኝ ለማለት በሟች ወገኖቻችን ላይ ማላገጥ ነው የሚሆንብኝ ማለት ነው። ሰላም የለም። ምናልባት እኔ እዚህ ስለሆንኩ ይሆናል ያልተገደልኩት። ምናልባት የኔ ቤተሰቦች ወለጋ ላይ ስላልሆኑ ይሆናል ያልተገደሉት እንጂ ሀዘኑን በእነሱ ቦታ ሆኖ ለማየት ግዴታ ከኔ ቤተሰብ መሞት የለበትም። የኔን ቤተሰቦች ስላላጣሁኝ አይደለም። የሰው ልጅ እንደ ጌሾ ተከትክቶ ሲገደል በአይናችን እያየን፣ የሰው ልጅ ከነነፍሱ ሲቃጠል እያየን ከዚህ በላይ የማያዝን ልብ የሌለን ሰው ካለን ሰው ሳይሆን አውሬዎች ነን ማለት ነው። ለነገሩ በአሁን ዘመን እኮ ሰው ወደ አውሬነት ተቀይሯል። እንስሳ ነው እንጂ አውሬዎች ናቸው እኛን እየለመዱን ያለ ነው እንጂ የሰው ልጅ ወደ አውሬ ተቀይሯል። እናማ እንደዚህ እንደሆነ የወለጋ ጭፍጨፋ even 3 አመቱን ጨርሶ እንግዲህ አራተኛ አመቱን እየያዘ ነው። ነገር ግን ፍትህ አላገኘም እስካሁን። ግራም ቀኝ ግራም ነፈሰ ቀኝም ነፈሰ እስካሁን ድረስ የአማራ ማህበረሰብ እየተሰደደ እየተጨፈጨፈ በሀገሩ ላይ እንደ ሀገር የሀገር ድርሻ ሳያገኝ እስካሁን ድረስ አለ። በተለይ የወለጋ ደም በደም ጨቀየ። የወለጋ ምድር በሰው ልጅ ደም ጨቀየ። ምንም የማያውቁ ጨቅላ ጨቅላ ህጻናቶች፣ አዛውንቶች፣ ወጣቶች ረገፉበት የሰው ልጅ። ያሳዝናል፣ እጅግ በጣም ያሳዝናል። ሰው ሁኔ ባልፈጠር ያሰኛል ያለንበት ጊዜ ያለንበት ሁኔታ ማለት ነው። ወዲያም አለ ወዲህም ግራም ቀኝ ነፈሰ ቀኝም የገዳዮች ስም ይቀያየርብን እንደሁ እንጂ ማለት ነው። እየተቀያየረ ያለው የገዳይ ስም እንጂ ሟች አማራ ነው። በሰሜን በደቡብ በምዕራብም ሄዱ የወለጋ ግፍ ጠንቶ ታየ እንጂ አሁን ላይ የውጩም የውስጡም ትኩረት ሰጠው እንጂ የወለጋ ሞት ተጀመረ አሁን አይደለም፣ ሰነባብቷል። ስለዚህ በየትኛውም ሁኔታ እኔ እንደማየው ከሆነ የአማራ ልጅ ነው እየተጨፈጨፈ ያለው፣ አማራ ነው እየሞተ ያለው። ለሀገሩ የሚሞተው አጥንቱን የሚከሰክሰው ደሙን የሚያፈሰው የአማራ ልጅ ነው። ያም ሆኖ ደግሞ በጅምላ አንድ ቀብር እየተቀበረ ያለው ደግሞ የአማራ ልጅ ነው። ምን ባጠፋ ነው? አማራ ምን አጠፋ? ለሀገሩ ድርሻውን አልተወጣም። ለሀገሩ የሚገባውን ነገር አላደረገም። ሰው እንደመሆን መጠን ሰው እንዴት ትንሽ ማሰብ ያቅተዋል? ህሊና የሚባል ዳኛ አለ። የዚህን ያክል ገፍና በደል አማራ ሰርቶ ነው ወይስ አማራን የምትፈሩበት ምክንያት ምንድን ነው? አማራን ለማዳከም በስነ ልቦና በኢኮኖሚ ቅጥቅጥ አድርጎ ደቅሶ እንደ በርበሬ ለማስቀመጥ ያሰባችሁበት ምክንያት ምንድን ነው? ፖለቲካው ለሁላችንም አይገባንም። እንኳን አይደለም እንደኔ ያለው ይቅርና እነሱም አልገባቸው እንኳን ለኛ ማለት ነው። መጀመሪያ ህዝብ ሲኖር ነው ሁሉም ነገር። ኳስ ሜዳ ኑሮ ተጫዋች ከሌለ ኳስ ሜዳው አይደምቅም። ህዝብ ከሌለ ደግሞ ሀገር ምን ያደርጋል? ጎራና ተራራ ምን ይሰራልናል? መጀመሪያ ፍትህ ያስፈልጋል ለህዝብ፣ ምንም ለማያውቀው ለምስኪኑ ማህበረሰብ። የኑሮ ውድነት እያንገበገበው ይሄን ችሎ እያለ እናንተ በተመቻች ሀገር ተቀምጣችሁ ጃዝ የምትሉ ሰዎች፣ ልጆቻችሁ በተመቻች ሀገር የሚኖሩ በቅንጦት እየኖራችሁ ድሃው ማህበረሰብ እንጀራና ሽሮ አገጣጥሞ መብላት ያቃተው ወጥቶ አልመለስ ብሏል። እንደ ሞተ እየቀረ ነው። አገራችሁ ላይ ሆናችሁ ህዝብ ሲጨፈጨፍ አፋችሁን ዝም ብላችሁ አስችሏችሁ የምትኖሩ፣ ህሌናችሁን ሽጣችሁ ህሌና የማይቆረቁራችሁ፣ ትንሽ ይህን የማይሰማችሁ የመንግስት ባለስልጣኖች ፈጣሪ በእናንተ ላይ ፍርዱን ይፍረድ። እውነት አላህ ካለ ማለት ነው። አይቀርም ደግሞ በወለጋ ምድር ላይ አላህ የለም አይሰማም እየተባለም ሲባል እናያለን። አላህ ከዚህ የተሻለ ሀገር ቢያደርግላቸው እንጂ አላህ ፍጥሮችን አይበድልም ማለት ነው። ኢንሻአላህ እናንተንም ዱንያ ላይ ፍርዱን ይስጥ፣ እነሱንም አላህ ጀነተል ፈርዶስን ይወፍቃቸው። አገር ውስጥ ተቀምጣችሁ የተለያየ ፓስፖርት ይዛችሁ ችግር ሲፈጠር ላሽ ብላችሁ ለመሄድ እናንተ ያላችሁ ትራንስፖርት ተክልል ክልል መሳፈሪያ የሌለው ማህበረሰብ ወጥቶ እንዳይገባ በዛው እንዲቀር አድርጋችሁታል። ያማል። በምንም ቃላት መግለጽ አይቻልም። ይህ ነገር በከባዱ ልናወግዘው ይገባል። በተለይ ደግሞ የአማራ ተወላጅ ሆናችሁ ዛሬም ነገም ሁል ጊዜ መርዶ አዲስ አልሆነም ብሎ ተለማምደው ኖረናል። ይሄውም ሆኖ ግን አሁንም ግማሹ በሃይማኖት ይከፋፍልሃል፣ ግማሹ በማይከፋፍሉብን የለም። በዘር፣ በሃይማኖት፣ በሁሉም እየከፋፈሉን ነው። እንደ ሀገር ደረጃ፣ እንደ ህዝብ፣ እንደ ሰው፣ ሰው እንደመሆናችን መከባበራችን ነው የሚያዋጣን። ልዩነታችን አያዋጣንም። መጫረስ ብቻ ነው ትርፉ። ዛሬ እኛ ክልል ላይኖር ይችላል፣ እኛ መንደር ላይኖር ይችላል። በዚህ ተቀጠለ መሄዱ የማይቀር ነው፣ ይሄዳል። አጠርጥሩ። ዛሬ አማራ ብቻ ሊሆን ይችላል የሚጨፈጨፈው፣ ነገ ደግሞ ሌላም ትቀጥላለህ። ነገር ግን እንደ ሀገር፣ እንደ ሰው፣ ሰው እንደመሆን መጠን እንደ ሰው ይሄን ነገር ሁላችሁም ልታወግዙ ይገባል፣ ኢትዮጵያውያኖች ማለት ነው። እኔ ሰው የምን ያህል ጭራቅ፣ የምን ያህል አውሬ ተጂብ እኔ እነዚህን ሰዎች ፈራኋቸው። ባያቸው ራሱ ሰው መስለው አይደለም የሚታዩኝ፣ አውሬ አው ብሎ የሚባለው ጅቡን ነው የሚመስሉኝ ማለት ነው። ስለዚህ የአማራ ማህበረሰብ እጅጉኑ የከፋ ለሀገሩ የዋለ አይመስለኝም። እጅጉኑ ከአቅም በላይ የቻለው ችሎ እየኖረ ሀገሬ የሚል ማህበረሰብ ቢኖር አማራ ነው። ይህን ሲባል ዘረኝነት በዘር መስሎ ተመርጠን እየተጨፈጨፍን ያለ ነው። እናንተ ስትሉ ችግር የለም። አማራ ግን አማራ ተገደል እንደዚህ ሆነ ሲባል ዘረኝነት፣ ሙስሊሙ ደግሞ በዚህ መጥቶ ይከፋፍልህና ቶብና ጀላብያ የለበሰ ጥምጣም የጠመጠመ ሁሉ አስተማሪ ይመስላል። አይ ይህ ሀራም ነው፣ ሰው መግደል ሀራም፣ ለፋኖ መርዳት እንደዚህ ነው እየተባለም ሲሰበክ እኔ ሰምቻለሁኝ። ታዲያ እንደዚህ የወለጋ ምድር በደም ሲጨቀይሳ ያኔ ሀራም አይሆንም? ሰው ራሱን መከላከል ሀራም ነው? ሀራም አይደለም ወይስ የእናንተ መጽሐፍ የተለየ ነው? የአማራ ሙስሊሞች ጥንቃቄ አድርጉ። እኛ ሃይማኖት ላኢላሀ ኢለላህ ያገናኘናል፣ እኔ ላኢላሀ ኢለላህ ያገናኘ እንዲህ ያለኛል የምትይ እያንዳንድሽ ማለት ነው። ኡስታዝ የሚበል ምንም ትክክለኛ ሃይማኖት የሚያስተምረንን ለይተን እንወቅ። የመጀመሪያው ማለት ነው። እኛን የጠቀሙ እየመሰሉ በተለይ የአማራውን ሕዝብ እያስጨፈጨፈ ያለ በእስልምና መልኩ እየገቡ አሉ ብዙዎች ማለት ነው። ልንነቃ ይገባናል። እስልምናችን አዎ የመጀመሪያው እስልምናችን ነው። ግን ማን ደግ እንደሚያስተምረና ማን ጥሩ እንደሚያስተምረን ለይተን ማወቅ አለብን። በስመ ላኢላሀ ኢለላህ ያገናኘኛል ተብሎ ውስጥ ለውስጥ እኛን የሚያስጨርሰውንም አብረን ልናጨበጭብላቸው አይገባም። ሁሉም የራሱን ስራ ነው የሚቀጣበት። ሁሉም በዚህ በተናገራት ምላስ በሰራናት እጃችን ነው የምንቀጣው ማለት ነው እንጂ እነሱ ሀራምና ሀላል ብለው ብቻ ስለነገሩን ያን ስለተከተልን አይደለም ጀነትና ጀሀነም የምንገባው ማለት ነው። ሁሉም የራሱን ስራ ነው የሚቀበለው። ግን የአማራውን ማህበረሰብ ግን ስስ ብልቱን አገኝተውታል። ግማሹን በሃይማኖት ይከፋፍለዋል፣ ግማሹ እዛ ውስጥ ባንድ አለ። እንደው እናንተንም አላህ ይፍረዳችሁ። እውነት የአማራ ተወላጁ ናችሁ። አማራ እንደዚህ ሲጨፈጨፍ ዝም ብላችሁ የምታዩ ያንኑ ምንም የማያውቅ ምስኪን። እኔ በጣም አሞኛል። በጣም ተናግሬ የማይወጣልኝ ነገር ቢኖር የዚህ ሰሞኑ እንትን ነው። ስለዚህ እባካችሁን ሁላችሁም አንድ ልንሆን ይገባናል። ከሀገር ውጭ ኖራችሁ ቁጭ ብላችሁ ደግሞ ዩቲዩብ ላይ ተዘብዝባችሁ የዩቲዩብ ጥሮተኞች ደግሞ ማለት ነው፣ እባካችሁ እያለቀ ያለው social media የሚያውቀው የሚጠቀመው ሳይሆን ምንም የማያውቀው ምስኪኑ ማህበረሰብ የኑሮ ውድነት እያንገበገበው አገራችን ላይ ሸቀጥ ተወዶ የሰው ልጅ እንደ ጎመን የሚከተከትበት አገር ቢኖር ኢትዮጵያ ነው። ሸቀጥ ተወዷል፣ የሰው ነፍስ ረክሷል። በቃ ይሄን ነው እኔ ያየሁት። ብቸኛዋ ሀገር እኔ ኢትዮጵያ ናት። አሁን በአሁን ሰዓት ላይ እንደዛ ሆና ያየሁት። መንግስት 3 አመት ሙሉ የወለጋ ጭፍጨፋ ልታየው ብሎ አይደለም። የወለጋ ሰው እልቂት ሰላምን ለማስከበር ኃይል አንሷቸው አይደለም። ግን ሆን ብሎ የተሰራ ሴራ ስለሆነ እዚህ ያስጨፈጨፉን እያለቅን ነው። ታዲያ የአማራ ህዝብ ዳር ድንበር ጠባቂ፣ ለሀገሩ ሟች፣ ክተት ዝመት ሲባል የሚከት እንዴት አማራን ማስከበር ያቅተዋል? ራሱን እንደ ራሱ እንዴት የራሱ ማህበረሰብ ሲያልቅ እንዴት ዝም ይላል? ይህም ሲባል አይ ዘረኛ ናቸው ይባላል። እዚች ምድር ላይ ማንም ሰው ንጹህ የለም።
ሰው ሆኖ ይሳሳታል፣ ሰው ሆኖ ያጠፋል። ግን በዛች ስህተት ብቻ እየገባችሁ አማራ እንዲህ ብሎ ፋኖ እንደዚህ አድርጎ እንደዚህ እሳ ሰው ከነነፍሱ የሚያቃጥሉት ምን ሊባሉ ነው? ሰው ከነነፍሱ የሚቀብሩት ምን ሊባሉ ነው? እባካችሁ የአማራ ማህበረሰብ አንድ እንሁን፣ አንድነታችን ይጠናከር። ገድፏቸው፣ ኑ እንሰባሰብ የሚላችሁን ተሰብሰቡ። የኔ ቢጤ ደግሞ ዛሬኛ መንደር አለመድረሱን አቱ፣ ዛሬኛ ክልል አለመሄዱን አቱ፣ ነገ ከነገ በኋላ ሁላችንም ቤት ያንኳኳል። ዛሬ ላይ እኔ ኢትዮጵያዊ ነኝ ለማለት ራሱ ያሳፍረኛል በጣም ማለት ነው። እንዴ እናንተ ሰው ከነነፍሱ እያቃጠላችሁ የሚባል መጥቷል። Social media ሰፊ ነው። ሁላችንም አንድ ገበያ ላይ ነው እየዋልን ያለ ነው። ስለዚህ ኢትዮጵያውያን የመባል የሚያሳፍርበት ደረጃ ላይ ደርሷል። አሳምነው ጽጌ አማራን ለመጨረስ አማራን ለማስበላት ያልተሸረበ ሴራ የለም ብሎን ነበረ። ይሄው አየ ነው በእኛው ጊዜ በዚህ በ3 ዓመት ውስጥ ማለት ነው። የአማራ ማህበረሰብ ልትነቃ ይገባሃል። ሁላችሁም በቻላችሁት አቅም ደግሞ ልናወግዝ ማውገዝ አለብን ማለት ነው። እኔ አፌ ሁሉ ነው የተሳሰረው። እኔ አላቅም የዚህን ያክል ጭካኔ ሴትን ገለው ጀግንነት ከሆነ እኔ እንጃ። ጀግና እኮ ሊዋጋ ሂዶም የሞተ እኮ ጀግና ነው። መጀመሪያ ወኔ ሳይኖረው ልብ ሳይኖረው ጀግና ሳይሆን ተቤት አይወጣም። ነገር ግን ምንም በማያውቀው እቤት በሚውል ማህበረሰብና በ4 ወር ህፃናት በ100 ዓመት አዛውንታት ገሎ ይሄ ጀግንነት ወንድነት ከሆነ ዱንያ ላይ ፍርዱን ይስጣችሁ ኢንሻአላህ። እናንተንም የወለጋ ምድር እንደው ሰማይ መሬት ይደበላለቅባችሁ ኢንሻአላህ። ይህን ያህል ማህበረሰብ ያለምንም ነገር ባበሏቸው ባጎረሷቸው ጎረቤቶቻቸው ላይ ይህንን ሰርታችኋልና በእስልምና ሄዱ በየትኛውም ሃይማኖት ከቤተሰብህ ይልቅ ጎረቤትህ እንደሚቀርብህ ነው። አንተ ርቀህ ከሄድክ ቤተሰብህ ሩቅ ከሆነ ጎረቤት ነው የችግርህ የሀዘንም የደስታም ተካፋይ ጎረቤትህ ነው። በነዛ ቤታቸው መዘረፍ፣ ቤታቸው መቃጠል ብዙ ግፍ ተሰርቶባቸዋልና አላህ ጥሩን ጠባ ያደርገው ኢንሻአላህ። እኔ የምለው ነገር ሁሉ ቅጥጥፍት ነው ያለኝ። ታምኑ ጀምሬ ታምኑ መጨረስ ስለማልችል እዚሁ ላይ ይበቃኛል። ስለዚህ ፈጣሪ ይሁናቸው ነው የምለው። ለሞቱት አላህ ጀነት ሊወፍቃቸው ኢንሻአላህ። ለእኛም ደግሞ ይዘገያል እንጂ ብዙ ነገር የሚቀየር አለ ኢንሻአላህ። መንግስት ግን ችግኝ እየተከለ ነው፣ ህዝብ እያሳረደ፣ የአማራን ህዝብ እያሳረደ እሱ ችግኝ ይተክላል። ግን የአማራ ህዝብ አያሳዝንም? ያሳዝናል እኮ በጣም ነው የሚያሳዝነው። ነገ በዚህ መጥቶ የሆነ ነገር ቢሉት እኮ ልቡ የማይችል ነው። እሉንታ ነው የአማራን ህዝብ እየጨረሰ ያለው እሉንታ። ታሁን በኋላ እሉንታ አያስፈልግም። እሉንታና ይሄ መሸጋሸጉ ነው። ስለዚህ ራሱን ማስከበር ከፈለገ እንደ ሀገር ድርሻ ይደርሰኛል ማለት እኛም ይገባናል ማለት አለብን። ብቻ ይበቃኛል። ተናግሮ የሚወጣ ነገር አይደለም ይሄ ነገር የሚታየው ነገር ሰው ከአንድ ቤት 8 12 ቤተሰብ ተነዘር ማንዘሩ 32 ቤተሰብ የቀበረ ሰው አይተናል። ይሄ ታይቶ ታዲያ እንዴት ነው የሰው ልጅ ከብት እንኳ ሁለት ሶስት ሞቶ እኮ በጣም ነው የሚያሳዝነው። እንኳን ሰውን ያህል ፍጡር ማለት ነው። እናንተም በልጅ ሀዘን ተንገብገቡ፣ እናንተም በእናት አባት ሀዘን ተንገብገቡ። የእጃችሁን አገኙት ኢንሻአላህ።